የእሷን ደስታ እሷን የሚነካ እያላችሁ ከጎን የምታተፈትፉ አሽቃባጮች፣ እሺ የምትገድፉላት ዚና መስራቷን ወዳችሁላት ነው? ውሸቷን ወጥታ ቁርአን እየመታች ኒካ ታስሬያለሁ። የት ኒካ አልታሰረች? ኒካ ሳይተሳሰሩ ነው የኖሩት። ይሄ ሀቅና ሀቅ ነው። ለአንድ አመት ሙሉ ዚና ትትሰሪ የኖርሽ ሴት ነሽ። አንቺ እኮ famous የሆንሽው መቶ ምናምን ሺህ ተከታይ ያፈራሽው ክብርሽን ሽጠሽ ስጋሽን ሽጠሽ ከ famous ኦች ጋር ተለጥፈሽ ትትግማሚ ኑረሽ ነው famous የሆንሽው አይደል እንዴ? እናውቃለን እኮ። እኔ ግን አልሐምዱሊላህ ረብል ዓለሚን በራሴ idea እዝቹ ቦታ ላይ ቁጭ ብዬ ከመዳም ቅመሞች ጋር ተጫውቼ አስፈላጊ ነገሩን እየተጫወትን ቁም ነገርም ሲኖር ቁም ነገር እየሰራን ይሄው 40,000 ተከታይ አፍርቻለሁ። አልሐምዱሊላህ ያለ ምንም ቅልቅል ያለ ምንም ነገር ከማንም famous ኦች ጋር ሳልለጠፍ በራሴ confidence በራሴ idea ሰርቼ ማለት ነው። እኔ አልሐምዱሊላህ ምርጥ ምርጥ idea ሞልቶኛል አይደል እንዴ? ስለዚህ ሁላችሁም ታውቃላችሁ። ግን በሐራም ትትጨማለቂ ኑረሽ እንደገና አሁን አልሰማችሁም ምናምን እያልሽ በራሳችሁ idea ሄዳችሁ ፈምሱ እያልሽ ሰውን ልትመክሪ አትችይም። ምክንያቱም አንቺ 100% የፈመሽው ራስሽን ሽጠሽ ስጋሽን ሽጠሽ ያለ ኒካ አላህ ጋር ተጣልተሽ ተጨማልቀሽ ነው famous የሆንሽው። ይህንን አንድ እንድተያይዙልኝ ይፈልጋሉ። በባለፈው ፈኪሃ ጋር ቪዲዮ ሰራ ብለሽ ወተሽ ፈኪሃ አሪፍ በምትሰራበት የሰው ፍቅር ባለበት ሰዓት ያችን ልጅ አንቋሻችሁ ከ social media እንድትርቅ አደረጋችኋል። የእሷ ተከታዮች፣ የእሷ guard ኦች፣ የእሷ ዳይፐር
እውነት ለመናገር እንደው ስለዚህ ስለ ሰይድ እንዴት አድርጌ መናገር እንደምችል አላቅም። አፍር ያለው እኔ ራሱ ለመሰማው ነገር ራሱን ንጹህ አድርጎ የሰው አይብ ሲያወጣ እንደዚህ ሲዘረዝር እንደዚህ ወላሂ ያሳፍራል። እንደ ወንድ ወንድ ለሚል ሰው ትንሽ ስቅቅ ሊለው ይገባል። እናትና እህት፣ ቤተሰብ፣ ዘመድ አዝማድ፣ ሴት እህቶች ላሉት ሰዎች ስቅቅ ሊል ይገባል። ይሄን ያው እናንተ እንግዲህ እንትን ትሉታላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነት ለመናገር አፍሬ ያለሁ እኔ በጣም ነው ያፈርኩት፣ ሰራሃ ማለት ነው። እስኪ like፣ share፣ subscribe እያደረጋችሁ ለሰይድም እንዲደርሱልኝ አድርጉ። የፈለግኩትን እናገራለሁ፣ አድርሱልኝ እባካችሁ። Share፣ like፣ subscribe ማለት አሁን አንተ ወንድ ነህ ሰይድ? እስኪ አንድ ጥያቄ ልጠይቅህ። ወንድ ነህ አንተ? ወንድ ነኝ ነው ብለህ የምታምነው? የወንድነት መስፈርት ምንድን ነው? እስኪ የወንድነት መስፈርት ምንድን ነው? ስላንጠለጠልክ ይሄን እንደዚህ ወዝ ወዝ ስላለ ነው የፈለግከውን ነገር እንደ ልብ ስለምታወጣ ነው? ይሄ ወንድነት አይደለም፣ ወላሂ ወንድነት አይደለም። ይሄ አሪጃሉን ቀዋሙን አለ ኒሳአ ገባ። አላህ እንኳን ሲፈጥር ወንዶች ከሴቶች የተለየነን እኛ ወንድ አድርጎን የፈጠረን በምንድን ነው ወንድ ያደረገን? በማንጠልጠል እኮ አይደለም ሀቢቢ። ይሄ እንስሳውም ጉንዳኑም ሁሉም ያንጠለጠለ ነገር ነው። አላህ እኛን ወንድ ያደረገን በአስተሳሰብ ነው። ገባህ አይደለ? አርቆ በማሰብ ነገራቶቹን በማገናዘብ ነገራቶቹን ከግራ ከቀኝ አላህ ኒካን ወንድ ላይ ያደረገው ለምን መሰለ? ይሄን እንኳ ታውቀዋለህ? ይሄንን ገባህ አይደለ? አላህ ለእንትኑ ሴት ላይ ማድረግ ይችል ነበር እኮ፣ ግን እኛን በደንብ አድርጎ አስተሳሰባችንን ወንድ አድርጎ ስለፈጠረን እንጂ በቃ እንዳይመስል። ሱሪ በመልበስማ ሴቱም እየለበሱ እኮ ነው ዛሬ ሰዓት። በምንም የምንለየው በአስተሳሰባችን ነው። ይሄንን ቪዲዮ share እንድታደርጉልኝ እፈልጋለሁ፣ ለእሱ እንዲሰማ ማለት ነው። ጠይብ እና ወንድ ነኝ ብለህ አንዳንዴ እንዳታወራ ሐቂቃ በቃ እንዳይመስለው ወንድነት ወይ እንደፈለገ በመናገር ወይም አላህ የሰጠህን ሰውነት ስለተነፋፋህበት ላ እኔ ወንድሜ ነህ፣ የሀገሬ ልጅ ነህ፣ አንድ ሀገር ነን። ገባህ አይደል? እኔ ትውልዴ ደሴ ነው። ስለዚህ አንድ ሀገር ልጆች ነን፣ ኢትዮጵያዊ ነን፣ ወንድሜ ነህ። ስለዚህ መልካም ንግግር ለአንተ ምትና ስህተቶችን እነግርሃለሁ እንድትታረምበት ማለት ነው እንጂ ምቀኝነት ሰው እንትን እንዳይመስል። ምቀኝነት ምን የአንተን ጉሮሮን ያልበላም የኔን ጉሮሮ አንተ አትነካም በፍጹም ማለት ነው ሲጀመር። እና ብዙ ስህተቶች አፍህን እኔ እንደዚህ አይነት ቃል ለመናገር ያየሁ መስል የሰው አይብ አይተሃል። ቶፊቅ ጋር ሂደህ ምን ነው እግሯን አንስተህ ነበር እንዴ? ልክ እንደ ግመል እዚህ ሀገር ግመል ሲገናኝ ሰው ነው የሚያስገባላቸው እና አስገብተህ ነበር እንደዛ አይተሃል። ዚና ስትሰራ ስትጨማለቅ አይተሃል።
የታየህ ጠይብ ይስሩም አይስሩም የታየህ አንተ? አንደኛ ለሴት ክብር የለህም። ክብር ቢኖር ሴት ልጅ የምታከብር እሷ እንኳን እንትን ብትል ንቀህ መተው። ለምን ወንድ ነሃ፣ ወንድ ስለሆንክ ንቀህ መተው አለብህ። እንደዚህ አድርገህ እሷ አላያትም በይፋ እኮ የሰውን አይብ የሰተረ አላህ ራሱ የራሱን አይብ ይሰትርለታል። አንተ ንጹህ ሆነህ ነው አይተሃል ወይ? ይሄ እንደዚህ ትልቅ የሚያዋር ነገር ነገ የውመል ቂያማ መሰለን የሰው ልጅ አንድ ሰው እዚህ ሀገር ወንጀል ትልቅ ዚና ሰራ የሚባለው አንድ ሰው እንዲገደል ለምሳሌ አንድን ሰው ዚና ሰርቷል የምንለው አራት ባይን በገሃዱ ሲገናኛት ሙሽ አብረው ሲተኙ አይደለም። ኡስታዞችን ጠይቅ፣ አብረው ሲተኙ አይደለም። አራቱም ሰው ባይናቸው ሲገናኛት እንትን መርፌና ክር ሲገባ ማየት አለበት። ካላየህ ለምስክርነት እንኳን አትበቃም ማለት ነው። እኔ ምስክር ነኝ ማለት አልችልም። አንድ ሰው አብሮ ስለተኛ ላ ዚና ሰርቷል ማለት አይቻልም። ይሄ ኢስላም ያለው ነገር ነው። አንተ ግን ስትጨማለቂ የፈመሽ በሽ ካፍህ ትንሽ ሲወጣ ሊሰቅህ አይገባም። ሰይድ ነው። አንዳንዴ እዚህ ላይ ታትህ ላይ አንገትህ ላይ የምታደርገው ፀጉርህን እንትን የምታደርገው የምትለብሳቸው የሰው ይሄ የሰው ፎቶ አለ አይደል? አንዳንድ ይሄ አንዳንድ አራዳ ነኝ ነው። አራዳነት ላ ወላሂ ይሄ አራዳነት አይደለም ሀቢቢ። አራዳ እንዳውም እንደዚህ አይነት ሰዎች የቅሽምና ጥግ ናቸው፣ በእኔ አስተሳሰብ ማለት ነው። ወላሂ ማለት ነው። ገባህ አይደለ? እዚህ አንገት ላይ tattoo ስላደረግ የሰው ፎቶ እያደረግክ እዚህ ላይ እንደ እንትን ቢያጫውት ላ ይሄ ለአንተ ጭራሽ አይመጥንህም። አንተን አስተሳሰብን ጭራሽ ጭንቅላት ያለ ሰው ሲያይህ እዚህ ጋር tattoo እያደረግክ ምናምን እንደፈለግክ አንዳንዴ እንደ አራዳ የሚያጫውትህ ነገር አራዳ ማለት አይደለም። እውነቴን ልንገርህ፣ አንዳንድ እንደዚህ ራሳቸውን አሳድገው በቃ ቂጣቸውን ሱሪ ላይ አድርገው ምናምን የሚሄዱ ሰዎች አይተህ ከሆነ እነዚህ የእንስሳዎች እንስሳ ናቸው። ለእኔ እንደዛ ናቸው። እና እንደዚህ መሆን የለብህም። እንደ ወንድም አንዳንዴ የምትናገረው ለሴት ልጅ ክብር ይኖርህ። ሴት ልጅ ማክበር ግድ ነው። ለምን ነገ አብረሃት አግብተህ አንደኛ እናት ነች፣ ሁለተኛ ነገር ደግሞ እህትህ ነች፣ ሶስተኛ ነገር ደግሞ ነገ አግብትሃት ነገ የምታገባት ናት። አብረህ ራቁትህን ሚስቴ ውዴ ብለህ አብረሃት የምተኛ ሴት ናት። ገባህ አይደል? ነገ ሴት ልጅ ትወልዳለህ። ገባህ? ስለዚህ ሴት ልጅ ማክበር አለብህ ማለት ነው። ተዋት። እሷ መሰለን ትስራማ ትስራም፣ ሲጀመር ስለ ሰው ወንጀል ምን አገባኝ? አይመለከተንም። ትስራ ትስራ፣ አሁን ምን አገባኝ ነው። ለምን የምትጠየቀው ራሷ ነች። ገባህ? የምትጠየቀው ራሷ ስለሆነች እኔ ነው ወላ እኔ ስለተናገርኳት የሆነ ነገር ላ ወላሂ ምን ያስደስታል? አሁን አንቺ እዛ እንትን ስትይ ነበር፣ እኔ ራሱ ይሰቀኛል ለመናገር። ምን አገባኝ? ምን አገባህ ብትለኝ ምን አገባኝ? አላህም ዘንድ ምን አገባኝ እኔ። ምክንያቱም በራስ ሰው የሚጠየቀው በራሱ ወንጀል ስለሆነ፣ ሰው የሚጠየቀው በራሱ ወንጀል ስለሆነ ብዬ አምናለሁ። እኔ ሰው በራሱ ወንጀል ነው የሚጠየቀው እንጂ በማንም ወንጀል አይጠየቅም። ሰራች አልሰራች አላህ ጋር ትተሳሰባለች። ስለዚህ እኔ ምን አገባኝ? የፈጠራት ጌታ ይጠይቃታል። የፈጠራትን ጌታ ነው ሕግ ጥሳ ያደረገችው። የራሷ ጉዳይ። ስራማ ስራማ ምን አይሽ ደኸላና። ግን አንተ በህዝብ መሀል ለሚዲያ ላይ ስትጨማለቂ ትንሽ እንትን የማይልሽ ካፍህ ላይ እንዴት ወጣለህ? ካፍህ ላይ ለእንዴት ወጣለህ? ሰራሃ እንዴት አስቻለህ? ለእውነቴን ነው። እና እኔ በጣም ነው እንትን ያልኩት። እና ወንድ እስኪ ይሄን ትንሽ ልጋብዛችሁ ደግሞ እስኪ ስሙን ያፍሬበታለሁ። በነገራችን ላይ
ስጋውን ሽጦ ዳቦሽን ሽጠሽ ስለፈመሽ ዛሬ ላይ ማንንም አልሰማም ወደፊት ነኝ ወደ ላይ ነኝ ታያለሽ። ዳቦ ሽጦ famous መሆን ነገ ጧት በአላህ ፊት ያስቀጣል ያስቀጣል። አንቺ ያጠፋሽውን እንዳትረሽ። በምንሽ ነው የምንቀነው? እስኪ የምቀነው በምንሽ ነው? በምንሽ ልቅና? ዳቦሽን ሽጠሽ famous ስለሆንሽ ወይንም የሚያፈምስህ ነገር ፈልግና ስራ። በኔ ደስታ እየገባ በኔ ፎቶ አትነግድ ወይም አትፈምስ። ባንቺ ልፈምስ። እስኪ ስለ ባንቺ ቪዲዮ የሰራሁትን እስኪ አምጪልኝ። ባንቺ ቪዲዮ የሰራሁት አለ? ባንቺ ቪዲዮ የፈመስኩት አለ? የለም። ስለ አንቺ ቪዲዮ ሰርቻለሁ። ነገር ግን ሐቅን ይዤ እስከ መጨረሻው ድረስ እጓዛለሁ። አንቺ እኮ ማለት ዛሬ ላይ ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ።
ቆይ ብዙዎቻችሁ እስኪ የእሷን ደስታ እሷን የሚነካ እያላችሁ ከጎን የምታተፈትፉ አሽቃባጮች፣ እሺ የምትገድፉላት ዚና መስራቷን ወዳችሁላት ነው? ውሸቷን ወጥታ ቁርአን እየመታች ኒካ ታስሬያለሁ። የት ኒካ አልታሰረች? ኒካ ሳይተሳሰሩ ነው የኖሩት። ይሄ ሀቅና ሀቅ ነው። ለአንድ አመት ሙሉ ዚና ትትሰሪ የኖርሽ ሴት ነሽ። አንቺ እኮ famous የሆንሽው መቶ ምናምን ሺህ ተከታይ ያፈራሽው ክብርሽን ሽጠሽ ስጋሽን ሽጠሽ ከ famous ኦች ጋር ተለጥፈሽ ትትግማሚ ኑረሽ ነው famous የሆንሽው አይደል እንዴ? እናውቃለን እኮ። እኔ ግን አልሐምዱሊላህ ረብል ዓለሚን በራሴ idea።
እሺ ያው ሰምታችኋል። እውነት ለመናገር በጣም ነው የሚያሳፍረው። ወላሂ አልዓዚም አንዳንዴ እኔ ማለት እንዴት ብናገር እንትን እንደ አይሰማም። እውነት ለመናገር ግን ሴቶች ያው ራሳችሁ ናችሁ እንትን ማለት ያለባችሁ፣ ተቆጡት። እሱንም እንደዚህ አታርግ አትበሉት። ምክንያቱም ለሴት ልጅ ክብር መኖር አለበት። ሴት ልጅ ያላከበረ ያው የወረደ ሰው ነው ማለት ነው፣ በኢስላምም በሁሉም እንደ ሰው። ስለዚህ ክብራችሁን እንደዚህ ወጥ ጋጥ ወጥም ነገርም ጥሩ አይደለም እንደ ወንድ ማለት እፈልጋለሁ። ኢንሻአላህ ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ ያው ለሰይድ አድርሱለት። እንደው ሰይድዬ ሀቂቃ እንዳገር ልጅ በእንደዚህ ወንድነት አይመስለኝም። ገባህ? በእንደዚህ እንደፈለገ ስለተናገርክ ምናምን ወንድ ነኝ ብለህ ከሆነ ሳስተሃል፣ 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 ሰራሃት ሳስተሃል ባይነኝ። እንደኔ እንደ ወንድም የምመክር የአገሬ ልጅ ስለሆን ክፉ ሆነ አልወድም። ማንም እንትን እንዲልህ አልወድም። ምክንያቱም አንድ ሀገር ነን። ነገ ጠዋት ልንገናኝ እንችላለን። በተለያየ ነገር ልንገናኝ እንችላለን። ኢንሻአላህ የ social media ሰው እኔም እየሆንኩ ስለሆነ አንተም እንትን ስለምትል ልንገናኝ እንችላለን። ስለዚህ የሚያሳፍር ነገር ሀቂቃ ያሳፍራል። አንዳንዴ ራስህ ቀስ ብለህ ስታስበው ታፍራለህ እና የሚያሳፍርህን ነገር አታርግ። ይሄ ወንድማዊ ምክሬ ነው ማለት ትፈልጋለሁ። ካስቀየምኩላችሁንም ይቅርታ አፉ በሉኝ። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ። Share ለሰያው ይመቻችሁ።